ሰው ደስተኛ ነው። ብዙ ሰው expect ካረግነው በላይ መጥቷል።
እኛ አንድ ቀን 2 ቀን ከጊዜያችን ላይ ቀንሰን ብናክም ለእኛ ከባድ አይደለም።
ለማንበብ የሚቸገሩ ሰዎች ነበሩ። እነሱ 25 ለሚሆኑ ነጻ መነጽር ሰጥተናል። ሌሎቹ ደግሞ ወደ 25 የሚጠጉ ደግሞ የአይን ሞራ ኦፕሬሽን ሙሉ በሙሉ የሞራ ግርዶሽ ኦፕሬሽን በነጻ ኮሪያ ሆስፒታል ውስጥ መስጠት ቀጠሮ ይዘናል ማለት ነው።
ሰላም የኤምኤል ቲቪ ቤተሰቦቻችን፣ ዛሬ የምንገኘው በካሪስ ዓለም አቀፍ ቤተክርስቲያን የቢሾፍቱ አጥቢያ ነው። በዚህ ስፍራ ላይ የነጻ ሕክምና አገልግሎትን እየሰጠን እንገኛለን። እግዚአብሔር ረድቶን በመልካም ሁኔታ እዚህ ስፍራ ላይ ወገኖቻችንን በነጻ ሕክምና እያገለገልን እንገኛለን። እንደዚህ ቤተክርስቲያን ወይም ደግሞ እንደ ካሪስ ዓለም አቀፍ ቤተክርስቲያን ራዕይ እግዚአብሔር በሰጠን ተልእኮ መሰረት ብዙዎችን በነጻ ሕክምና የምናገለግልበት እድል ነው። እናም በዚህ እግዚአብሔር ታላቅን ድል እየሰጠን ይገኛል። በመጀመሪያው ዕለት በተደረገው የሕክምና አገልግሎት 230 ለሚሆኑ ሰዎች ነፃ የሕክምና አገልግሎት ተሰጥቷል። ከነዚህም ውስጥ 88 የሚሆኑት የአይን ሕክምና የተደረገላቸው ሲሆን ለ10 ሰዎች መነጽር ታዟል። እንዲሁም ለ8 ሰዎች ደግሞ በኮሪያ ሆስፒታል ነፃ የሆነ የቀዶ ሕክምና እንዲደረግላቸው ቀጠሮ ተይዞላቸዋል። 31 የሚሆኑ ታካሚዎች የጥርስ ሕክምና የተደረገላቸው ሲሆን 45 የሚሆኑ እናቶች ደግሞ የማህፀንና ጽንስ ምርመራን አግኝተዋል። በህፃናትና በውስጥ ደዌ እንዲሁም በአጠቃላይ ሕክምና 70 የሚሆኑ ሰዎች ተደራሽ ተደርገዋል። ከሁሉ በላይ ደስ ያሰኘን ዜና 7 የሚሆኑ ሰዎች ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለዋል። ብዙዎች ደግሞ ለመቀበል ፈቃደኝነታቸውን አሳይተዋል። ምስጋና ይህን ሁሉ ላደረገ ለእግዚአብሔር ይሁንለት። አሁን ደግሞ በዚህ አገልግሎት ላይ እየተሳተፉ ያሉ ወገኖቻችንን እየዞርን እናናግራለን። አብራችሁን ቆዩ። ሰላም ዶክተር፣ ስምህን ትነግረናለህ?
ስሜ ደሜ ወሉማ ይባላለሁ። የአይን ሐኪም ነኝ።
እሺ፣ ዛሬ እንግዲህ የተገናኘ ነው በነጻ ሕክምና አገልግሎት ቀን ነው። እዚህ ስፍራ ላይ በምን አይነት ዙር ነገር እያገለገልክ ነው? ምን አይነት ውሎ አሳለፍክ ዛሬ?
ያ ትናንትና ዛሬ ያው የነጻ የአይን ሕክምና እዚህ church ውስጥ እየሰጠን እንገኛለን። ትናንት ብዙ ሰውን እያገዝን ነበር። ዛሬም እንደዚሁ እንደሚታየው በጣም ደስ የሚል ጊዜ ነው። በጣም እየሰራ ነው እንግዲህ እግዚአብሔር በረዳን መጠን።
ትናንትናና ዛሬ ምን አይነት ሰዎችን አከማችሁ? እንዴት አይነት ቆይታስ ነበረ? የሰውስ ምላሽ ምን አይነት ነበር?
እንግዲህ ብዙ case ኦች አሉ። የአይን ሕክምና service ኡ ብዙ ቦታ ስለማይገኝ ሰው ብዙ ነበር አይን ሕክምና አይን ለመታከም የሚፈልጉ እና መነጽር የንባብ የሚቸገሩ፣ እንደዚሁ የአይን ሞራ ያሉት፣ እንደዚሁም በዛም በተረፈ ደግሞ በተለያየ case ኦች አሉና የቻልነውን እዚህ መድኃኒት እየሰጠን በነጻ እያከምን መነጽርን በነጻ እየሰጠን ነበር። ሞራ ያሉትን ደግሞ ወደሚመለከተው ወደ ኮሪያ ሆስፒታል ወስደን ነጻ ሙሉ operation cover አድርገን ለመስራት ወደዛ ቀጠሮ እየሰጠን እንገኛለን።
በጣም ደስ ይላል። ከዚህ በፊት እንደዚህ አይነት ልምድ ነበረ ወይስ እንዴት ነው?
ከካሪስ church ጋር ሁለተኛ ጊዜ ነው እንደዚህ። አንዱ አዲስ አበባ ላይ ሰርተናል። እዚህ ቢሾፍቱ ደግሞ ሁለተኛ ጊዜያችን ነው። በተለያየ ቸርቾች ላይ ግን እንደዚሁ አብረን እንሰራለን። አዎ ልምድ አለ፣ 3 ዓመት በላይ ልምድ አለ።
እሺ፣ ለሌሎች የሙያ አጋሮች ወይም ደግሞ በእንዳንተ አይነት ሙያ ውስጥ ላሉ ምን አይነት መልእክት ይኖርሃል?
እንደሚታወቀው የአይን ሕክምና satisfaction ኑ ትልቅ ነው። አንዱ ሰው ታክሞ ሲድን፣ ማየት ሲጀምር፣ ትናንት ቤተሰቡን ስራውን በደንብ በአግባብ መስራት ያልቻለ ሰው እንደዚህ ማየት ሲጀምር ደስ ይላል። Outcome ኡ እሱ ነው በጣም ደስ የሚለው እና ራስ ሰጥቶ መስራት ነው የሚያስፈልገው። እንግዲህ ጥሩ ነው።
ለሌሎች ቤተክርስቲያኖች፣ ቸርቾች ምን አይነት መልእክት ታስተላልፍላቸዋለህ?
ያው church ዋናው መንፈሳዊ ስራ ቢሆንም holistic service የሚባል አለ። የመላ ሰውነትም አገልግሎት ለመስጠት ከሱ ውስጥ አንዱ ሕክምናው አንዱ ነው። ሰው በመንፈሱም ደህና እንደሆነ እንዲሁም በስጋውም ደግሞ የምንችለው እግዚአብሔር በሰጠን እውቀት ሰዎቹን ማገዝ፣ ሰዎቹ ጋር መድረስ ግዴታችን ነው ብዬ ነው የማምነው።
እዚህ ውስጥ ደግሞ ቸርቾቹ በጣም የነሱ member ም ስላለ፣ ሰዎችም announce የማድረግም በጣም አቅም ስላሉ ሰዎችን አንድ ላይ እንደዚህ መሰብሰብ፣ እንደዚህ አይነት ሕክምና እንዲያገኙ ማመቻቸት በጣም ጥሩ ነው እና ሁሉም ሰው እንደዚህ ቢሳተፍ ጥሩ ነው ብዬ ነው የሚያስበው።
እሺ፣ እንግዲህ ከሕክምናው አንጻር በምን ያህል እድሜ ክልል ውስጥ ያሉ ሰዎች ናቸው በአብዛኛው የዚህ ሕክምና ተጠቃሚ የሆኑት እና ታማሚ የሆኑት? እንዲሁም ደግሞ ምን አይነት አገልግሎቶች ተሰጡ? ለስንት ሰዎችስ ተደረሰ?
በጣም ጥሩ ጥያቄ ነው። ለአይን ሕክምና የሚመጡ ህጻናቶችም አሉ፣ አዋቂዎችንም አሉ። በጣም እድሜያቸው የገፋ 70 80 በላይ የሆኑም አሉ። ግን case ኣቸው ይለያያል እና በብዛት ግን 40 እድሜ እስከ 60 እስከ 70 ዓመት ያሉ ሰዎች ይመጣሉ። ከዛ ውስጥ ለብዙዎቹ መድኃኒት የአይን ጠብታዎቹን እየሰጠን ነበር። ለ50 የሚሆኑ በላይ እንደዚሁ ማንበቢያ መነጽር የሚቸገሩ፣ መጽሐፍ ቅዱስ እንኳን ለማንበብ የሚቸገሩ ሰዎች ነበሩ። ለነሱ 25 ለሚሆኑ ነጻ መነጽር ሰጥተናል። ሌሎቹ ደግሞ ወደ 25 የሚጠጉ ደግሞ የአይን ሞራ ኦፕሬሽን የሚያስፈልጋቸው ሰዎች ነበሩ። እነሱን ስልካቸውን ወስደን ስማቸውን ጽፈናል። ለነሱ ደግሞ ሙሉ በሙሉ የሞራ ግርዶሽ ኦፕሬሽን በነጻ ኮሪያ ሆስፒታል ውስጥ ለመስጠት ቀጠሮ ይዘናል ማለት ነው። ይህን ይመስላል።
በጣም እናመሰግናለን።
አመሰግናለሁ።
እሺ ዶክተር፣ ስምህን ትነግረናለህ?
ዶክተር ሳሙኤል አለሙ።
እሺ፣ ዛሬ እንግዲህ እየተገናኘ ነው በነጻ ሕክምና አገልግሎት እየሰጠህ ነው። በምን ዘርፍስ ነው አገልግሎት እየሰጠህ ያለው? ቦታው ላይ ያለህ ያሳለፍከው ቀን ውሎ እንዴት ነበር?
በጣም ቆንጆ ጊዜ እያሳለፍን ነው። ከትናንት ጀምሮ በዚህ ቦታ ላይ የነጻ የሕክምና አገልግሎትና screening specially እሱን እየሰራን ነው። እኔ በጥርስ ሕክምና ነው እንግዲህ እያገለገልኩ ያለሁት። በጥርስ ሕክምና ለሚመጡ ሰዎች screen እያደረግን አንቲባዮቲክ እየሰጠን እሱን እየሰራን ነው።
Okay፣ ከዚህ በፊት በእንደዚህ አይነት አገልግሎት ተሰማርተህ ታውቃለህ?
አዎ፣ ብዙ ጊዜ ተማሪም ሆኜ።
እዚህ ስፍራ ላይ ዛሬ የነበረው ውሎ እና ከትላንትን ጨምሮ እንዴት ነበር?
በጣም ቆንጆ ጊዜ ነበር ያሳለፍነው። ሰው ደስተኛ ነው። ብዙ ሰው expect ካረግነው በላይ መጥቷል። ደስተኛ ነን እኛም።
Okay፣ እንዳንተ በእንደዚህ አይነት ሙያ ውስጥ ላሉ፣ እግዚአብሔርንም ማገልገል ለሚፈልጉ ወይ ደግሞ ሙያ በእጃቸው ላለ ሰዎች ምን አይነት መልእክት ታስተላልፋለህ?
እንግዲህ ይሄ አገልግሎት ማህበረሰቡንም ነው የምናገለግለው። ከእግዚአብሔርም የተሰጠን አንድ ትልቅ ተልእኮ ነው። ከማህበረሰቡ ያገኘነው እንግዲህ መልሰን ለሱ እየሰጠን ነው። ሰው ሁሉ መነሳሳትና ወደዚህ አይነት አላማ ውስጥ መግባት ይኖርበታል ብዬ አስባለሁ። ካሪስ ቤተክርስቲያን እንግዲህ የሚዘጋጀው የካሪስ Medical Mission ከዚህ ቀደምም እንደዚህ አይነት ተመሳሳይ ብዙ ፕሮግራሞችን ያደርጉ ነበር። በጣም ደስ የሚል፣ መቀጠል ያለበትና በሰፊውም ደግሞ ፕላን የምናደርገው ነገር ነው የሚሆነው ብዬ አስባለሁ። እግዚአብሔር ይመስገን። Thank you።
እናመሰግናለን። እሺ፣ ማን ልበል?
ዶክተር ቁም ነገር እባላለሁ።
እሺ፣ ዛሬ እንግዲህ በነጻ ሕክምና አገልግሎት ላይ የተገናኘ ነው። እንዴት ነበር ቆይታ? በምን እያገለገልሽ ነው? እንዴት አይነት ጊዜ እያሳለፍሽ ነው?
ቆንጆ ነው በጣም። እኔ ጠቅላላ ሐኪም ነኝ። በጠቅላላ ሕክምና እየሰጠው ነው። እግዚአብሔር በደንብ እየረዳን ነው። ሰዎችም በጣም ደስተኛ ናቸው። ቆንጆ ጊዜ እያሳለፍን ነው።
ምን አይነት ዘርፍ ነበር ስታገለግዪ የነበረው? እንዴት አይነት ውሎ አሳለፍሽ?
የትናንትናው ትንሽ ከበድ ይላል። የዛሬው አብዛኛው የሚፈልጉት አልትራሳውንድ ስለነበር በአልትራሳውንድ የታገዘ ሕክምና እየሰጠናቸው ነበር። ሌላ አብዛኛው ፈልገው የሚመጡት የአይን ሕክምና ነው እና ጥሩ ነገሩ እቃዎችንም ይዘን መተን ስለነበር ጥሩ ሕክምና እያገኙ ነው እና እግዚአብሔር እየረዳ ነው።
Okay፣ እንደ አንቺ ሙያ ላላቸው፣ እግዚአብሔርን ማገልገል ለሚፈልጉ እንደውም ላለባቸው ምን አይነት መልእክት ታስተላልፊያለሽ? ስለዚህ አገልግሎትስ ምን መልእክት አለሽ?
አንድ ቀን ሁለት ቀን ነው አሁን እዚህ እያከምን ያለ ነው እና እኛ አንድ ቀን ሁለት ቀን ከጊዜያችን ላይ ቀንሰን ብናክም ለእኛ ከባድ አይደለም። ግን ደግሞ ለሚታከመው ሰው፣ ለማህበረሰቡ ትልቅ እገዛ ነው እና የአንድ ሰው እውቀትም የአንድ ሰው ሙያ የዛን ሰው የአንድ ቀን መጠቀም እንኳን ቀላል አይደለም። ስለዚህ እንደዚህ አይነት ሕክምና ማከም የሚፈልጉ ከኛ ጋር አንድ ላይ እንዲሰሩ ጥሪዬን አቀርባለሁ።
ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ የምፈልገው ነገር ሰውን መርዳት በጣም ቀላል ነው። እኛ ካለን ነገር ትንሽ ጊዜ፣ እኔ ካለኝ አንድ ቀን ሁለት ቀን ብሰጥ ሰፊ ማህበረሰብን ማከም እችላለሁ።
እኛም ካለን ከገንዘብም ከቁስም ያለንን ትንሽ ነገር በመስጠት እዛ ግን በጣም የሚፈልጉ ሰዎችን ማገዝ እንችላለን። እና ሌላም አብያተ ክርስቲያናት እንደዚህ አይነት ነገር ቢያደርጉ በጣም ከባድ አይደለም የሚሆነው። በቀላሉ ህብረተሰብን ማገልገል፣ እግዚአብሔርን ማገልገል እንችላለን። ስለዚህ እናገልግል ነው።
አመሰግናለን። ስምህን ትነግረናል?
እኔ ዶክተር ገረመው ጳውሎስ እባላለሁ። ከማህጸንና ጽንስ ሕክምና ክፍል ነኝ።
እሺ፣ ዛሬ እንግዲህ የተገናኘ ነው በነጻ ሕክምና አገልግሎት ላይ እያለህ ነው። በምን አይነት ዘርፍ ስታገለግል ነበር? እናም ምን አይነት ጊዜ አሳለፍክ?
ያው በማህጸንና ጽንስ ሕክምና ክፍል ላይ ሆኜ ብዙ ማህጸንና ጽንስ በሚመለከት የሚመጡ እናቶችን፣ የሚመጡ ሴቶችን ያው የማከም እድል ገጥሞኛል። ያው ከትናንትናና ጀምሮ እስከ ዛሬ ባለው ያው ብዙ እናቶችን፣ ነፍሰ ጡር የሆኑትን፣ አንዳንድ ማለት እገዛ የሚያስፈልጋቸውን ለማየትና ለልየታም አስፈላጊ የሆነ ሕክምና ባስፈለገ ሰዓት አሁን የሚሰጠውን ሕክምናንም በመስጠት ወደ ሌላ ቦታ ሪፈራል ያስፈለጋቸውንም ለይተን የመላክ እድል ገጥሞናል። እዛ ያው በዚህ በጣም ደስተኛ ነኝ።
እሺ፣ በዚህ አገልግሎት ምን ያህል ሰዎችን ደርሰሃል? በአጠቃላይ በሁለቱ ቀናት ምን ያህል ሰዎች ደረስ?
በሁለቱ ቀናት ያው ማህጸንና ጽንስን በሚመለከት ብቻ ወደ 25 የሚሆኑ ሴቶችን፣ እናቶችን የማግኘት እድል ነበረ። ከዚያ ባለፈ ወደ አምስት የሚሆኑ ነፍሰ ጡሮች ነበሩ። እነሱንም ደግሞ አልትራሳውንድ በታገዘ ሕክምና አድርገናል፣ ምርመራዎችን አድርገናል። ለሌሎችም እንዲሁም ማህጸንና ጽንስን በሚመለከት ምርመራ በሚያስፈልጋቸው ሰዓት በ ultrasound scan በማድረግ ያው አንዳንድ በሽታዎችን ለመለየት ሞክረን በሱ በተገኘ ውጤት ያው refer ያደረግናቸው አሉ። በዚያው ደግሞ ማለት ክትትል የሚያስፈልጋቸውን ከሚመለከት ሆስፒታል ጋር ያገናኘናቸው አሉ። እንደዚህ ነበር።
በጣም ደስ ይላል። እዚህ ስፍራ ላይ ባሳለፍከው ቆይታ ወይም ደግሞ ባገለገልከው አገልግሎት ምን አይነት እርካታ አለው? እንዴት ምን አይነትስ ነገር አለ? እስቲ በውስጥ ምን ይሰማሃል?
ያው ማህበረሰባችን በብዙ ያው የሕክምና እገዛ የሚያስፈልግ መሆኑንና ያው እንደዚህ አይነት ነጻ ሕክምና እኛ ስናደርግ የሚሰማን የህሊና እርካታ አለን። ከዚያም ባለፈ ደግሞ ሰዎች ደስተኛ ሆነው ሲሄዱ የሚሰማን ስሜት በጣም የተለየ ነውና በጣም ደስ ይላል። ያው ትልቅ አገልግሎትም ስለሆነ።
እሺ፣ እንዳንተ በእንደዚህ አይነት ሙያ ላሉ የሙያ አጋሮችህና በዚህ ሙያ ውስጥ ላሉ ሰዎች፣ ወንድሞች ምን አይነት መልእክት ታስተላልፋለህ? በእንደዚህ አይነት በጎ አድራጎት ላይ እንዲሳተፉ ማለት ነው።
ለማስተላለፍ የሚፈልገው ማለት ያው እንደዚህ አይነት በእውቀታቸው በሙያቸው ያው ማገልገል መታደል መሆኑን በማወቅ ሰው በወጣትነቱ ጊዜ ባለው ጊዜ ቢያገለግልና በእንደዚህ አይነት አገልግሎት ያው ራሱን ቢገልጥ የተሻለ ነው ብዬ አስባለሁ። ደግሞም ለማህበረሰባችን የሚሆነውም ከተለያየ ከሌሎች ሀገራት መጥቶ የሚያግዙን ሳይሆን እዚህ በእኛ በሀገራችን ብዙ እውቀት ያላቸው፣ ሙያ ያላቸው ስላሉ እንደዚህ ብናገለግል ህዝባችንን እንጠቅማለንና እንደዚህ ብንሰራ ብዬ መልእክት አስተላልፋለሁ።
እሺ፣ ለቤተ ክርስቲያን ወይም ደግሞ ለዚች ይህን ላዘጋጀችው ቤተ ክርስቲያንና ለሌሎችም አብያተ ክርስቲያናት ከዚህ አገልግሎትና ከበጎ አድራጎት አንጻር ምን አይነት መልእክት ታስተላልፋለህ በመጨረሻ?
ያው እንደዚህ አይነት ሲያዘጋጅ የካሪስ International Church ለሁለተኛ ዙር ነው። መጀመሪያ አዲስ አበባ ከተወሰኑ ወራት በፊት አዘጋጅቶ ነበረ። ይህ ሁለተኛው ነው። ሌሎች ቤተ ክርስቲያናት ይህንን እንደ ምሳሌ በመጠቀም ቢያዘጋጁና ሰዎችን መርዳት ብንችል፣ ምክንያቱም እኛ በመንፈሳዊ ዘርፍ ከማገልገል ባሻገር አካላዊ ማለት እገዛ የሚያስፈልጋቸው ብዙዎች አሉ እና ያንን ደግሞ facilitate ቢደረግ ብዙ ጤና ባለሙያዎች እንደዚህ አይነት ነገር ውስጥ መሳተፍ ይፈልጋሉ። እንዲሁም በዚህ በክርስቲያን ማዕቀፍ ውስጥ ያሉት ብቻ ሳይሆኑ even ሌሎች ሃይማኖት ተቋማት ይህንን ማለት እንደ ምሳሌ ወስደው ቢሰሩ ለእኛ ለማህበረሰባችን ትልቅ ነገር ነውና ይህ ደግሞ ትልቅ ስራን ካሪስ ቤተክርስቲያን እንደዚህ በማስጀመሩ ያው ሊመሰገን ይገባል ብዬ ነው የማስበው።
እሺ፣ በጣም አመሰግናለሁ። ስለ ጊዜ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።